ለሕዝባዊ አገልግሎት የሚሰጥ ብድር ከዓመት ወደ ዓመት በዓለም አቀፍ ደረጃ እየጨመረ መጥቷል። የተባበሩት መንግስታት ድርጅት የንግድና የእድገት ተቋም ባወጣው ዓመታዊ ሪፖርት በፈረንጆቹ 2023 ለጤና፣ ለትምህርትና ለሌሎች የሕዝብ ተቋማት ለማሟላት በሚል የተሰጠ ብድር በዓለም አቀፍ ደረጃ እጅግ ከፍተኛ የሆነውን 97 ትሪሊየን ዶላር ማለፉን የተባበሩት መንግስታት ድርጅት የንግድና የእድገት ተቋም ያወጣው ሪፖርት ያመላክታል። ሀገራት በ2023 የተበደሩት ብድር በ2022 ከነበረው የ5.6 ትሪሊየን ዶላር ጭማሪ አሳይቷል። ብድር የሀገራትን የካፒታል ክፍተት በመሙላት ሀገራት ሀብታቸውን በማልማት ጥሪት ያፈሩበታል ተብሎ ቢታመንም፣ በመንግስትና በግል አበዳሪዎች ከልክ ያለፈ ብድር መለቀቁ ሀገራት መክፈል ወደማይችሉት የዕዳ አዘቅት እንዲዘፈቁ እያደረጋቸው ነው ሲል የተባበሩት መንግስታት ድርጅት እያስጠነቀቀ ነው። በ2023 በአበዳሪዎች የተሰጠ ብድርና ከዛ በፊት የተሰጠ ብድር ጥቅል 97 ትሪሊየን መድረሱ ሀገራት ከእድገት ይልቅ ወደ ዕዳ እንዲገቡ እያደረገ በመሆኑ በብድር ሀብት ከማፍራት ይልቅ ዕዳ መክፈልን ትልቅ ስራቸው አድርገውታል ነው የተባለው። ዓለም ከተዘፈቀችበት 97 ትሪሊየን ዕዳ ውስጥ አንድ ሶስተኛው በማደግ ላይ ባሉ ሀገራት የተወሰደ ነው። በማደግ ላይ ባሉ ሀገራት ከሶስት ሀገራት አንዱ የብድር ወለድን በመመለስ ላይ ብቻ ትኩረቱን አድርጓል ነው የተባለው። በዓለም አቀፍ ደረጃ በማደግ ላይ ያሉ ሀገራት የዕዳ ድርሻ 29 ትሪሊየን ዶላር ሲሆን የዓለም አቀፉን 30% ይሸፍናል። ይህ አሃዝ በ2010 ከነበረው የ16 ትሪሊየን ጭማሪ ታይቶበታል። ያደጉ ሀገራትም ብድርን በስፋት እየተጠቀሙ ናቸው። አሜሪካ 33 ትሪሊየን ዶላር ብድር ወስዳለች። ቻይና ደግሞ 15 ትሪሊየን ዶላር በመውሰድ አሜሪካን ተከታይ ናት። በዓለም ሀገራት የሚታየው ብድር አፍሪካንም ጫና ውስጥ እንዲገባ እያደረገው ይገኛል። የዓለም አቀፉ ብድር መጨመር የተከፋይ ወለድ እንዲያድግ አድርጓል። በፈረንጆች በ2023 ብቻ ተበዳሪ ሀገራት 847 ቢሊዮን ዶላር ወለድ እንዲከፍሉ ተገደዋል። ይህም በ22 ከነበረው የ26% ጭማሪ ታይቶበታል ነው ያለው የተባበሩት መንግስታት ድርጅት። የአሜሪካው ፕሬዚዳንት ጆ ባይደን የኬንያውን ፕሬዚዳንት ዊልያም ሩቶን በቤተ መንግስታቸው በተቀበሉበት ዕለት ሀገራት የዕዳ ጫናን ለመቀነስ መስራት እንዳለባቸው መናገራቸው ይታወሳል። ይህን ማድረግ የሚቻለው ደግሞ ሀገራት ያለባቸውን የገንዘብ እጥረት በመቅረፍ ሊሆን እንደሚገባ ተናግረዋል። ለዚህ እንዲያግዝም አሜሪካ 21 ቢሊዮን ዶላር ለዓለም አቀፍ ድርጅቶች በመስጠት ከወለድ ነፃ በማደግ ላይ ላሉ ሀገራት ብድር ለመስጠት በኮንግረሱ የ1.2 ትሪሊዮን ዶላር በጀት አጽድቃለች። የአፍሪካ ህብረትም የዕዳ ጫና በአፍሪካ አሳሳቢ እየሆነ መጥቷልም ብሏል።